ነበረኝ። ምሞት አይመስለኝም ነበር። ግን ሌሎቹ አይ ይቺ እኮ በቃ እንግዲህ አገር ትሄድና ቤተሰቦቿ ጋር ትረፍ፣ ቤተሰቦቿ ይዩዋት፣ ቤተሰቦቿን ሳታይ እንዲሆን እንዳትቀራ፣ ይቺ እዚህ ተቀምጣ መቼም አትሰራ እያሉ ብዙ ሞራል የሚገሉ ንግግሮች ሲናገሩ ነበረ። ይሄን ቀን መቼም አልረሳውም። ከአረብ ሀገር እናቴ ከጎኔ ይሆናል፣ ልጄ ምንሽን ያመመሽ ልጄ በቃ ምንድን ነው የት ልውሰድሽ ምናምን ሳይ የማይባልበት ቦታ ላይ ይህንን መጥፎ ቀን አሳልፌያለሁኝ ማለት ነው። Even ባሌ ራሱ ፈቶኝ ነበር ማለት ነው። ባሌ ራሱ ፈቶኝ ነበር። የመጀመሪያ ባሌ ፈቶኝ፣ ባሌ ራሱ አልነበረኝም ማለት ነው። ጓደኛ የለኝ ምን የለኝ በዛ ሰዓት እና ይህን ክፉ ቀን አሳልፌያለሁ። በህይወት የማረሳው ነገር ይሄ ቢኖር ይሄ ነው። ገባችሁ? ሁለተኛ ይሄ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክሩ ወሎ ዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ውድ የሀገሬ ልጆች፣ በመጀመሪያ ለዚህ ቻናል እንግዳ ተደርጌ ስለቀረብኩኝ ከልብ አመሰግናለሁ ኢክሩዬ። ሲቀጥል የተጠየቅኳቸው ጥያቄዎች አሉ። እንግዲህ ወደ እነሱ ወደ መልሶቻቸው ይሄዳለሁ። እናንተ ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቷት። አስተያየታችሁንም እኔም ገብቼ እቀበላለሁ ማለት ነው። እሺ ወደ ተጠየኳቸው ጥያቄዎች አመራለሁ ማለት ነው። አብራችሁ ይቆዩ እስከ መጨረሻው፣ ነቅነቅ እንዳትሉ። እሺ የመጀመሪያው ጥያቄ ለተመልካቾች ስምሽን እና የትውልድ ቦታሽን አስታዋቂያቸው ይላል። የትውልድ ቦታዬ ጎጃም ውስጥ ሞጣ ነው። ስሜ ደግሞ ፋጡማ እስማኤል እባላለሁ። ያው ዩቱብ ላይ ፋጡማ ጎጃሚዋ የሚባል ስሜንና የሀገሬን ስም ነው ያስገባሁት እንጂ original ስሜ ፋጡማ እስማኤል ኑሬ ይባላለሁ እና ጎጃም ውስጥ ሞጣ ይባላል የትውልድ ቦታዬ። ወደ ሁለተኛው ጥያቄ ስናመራ ደግሞ የሁለተኛው ጥያቄ ወደፊት በቻናልሽ ምን ለመስራት አስበሻል ይላል። ይህንን ባለፈው እሙሪማስ ጠይቃኝ መልሻለሁ በሷ ቻናል፣ ግን አሁን ድጋሚ ተጠይቄያለሁኝ። እሺ በቻናሌ መስራት ያሰብኩት ነገር እንግዲህ እዚህ ሀገር እንደምታዩት ወሬ ምናምን የሆነ ነገር እንሰራለን። አገር ስገባ ግን ብዙ ነገር አስቤበታለሁ። ለምሳሌ ራሴን እረዳበታለሁ። ከራሴ ባለፈ ደግሞ ብዙ ሰዎችን እረዳበታለሁ ብዬ ያሰብኩት ብዙ ያቀድኩለት ቻናል ነው። የሰው ልጅ ያቅዳል፣ አላህ ደግሞ ያሳካል ማለት ነው። እሱ ምንድን ነው ያሰብኩት፣ አገር ቤት ስገባ በጣም ምስኪኖችን መንገድ ላይ ምናምን የማገኛቸውን ሰዎች በሳምንት አራቴም ሆነ አምስቴ ቪዲዮ ቀርጻለሁኝ፣ ለነሱ ቪዲዮ ቀርጻለሁኝ፣ ለተቸገሩ ሰዎች ምናምን ቪዲዮ ቀርጻለሁኝ። ያ ቪዲዮ ወሩ መጥቶ የሚቆጥረው ዶላር ብር ይቆጥራል። እያንዳንዱ ዶላር እያንዳንዱ ቪዲዮ ብር ይቆጥራል። ያ የሚቆጥረውን ዶላር የአራቱም ሆነ የአምስቱ ቪዲዮ ለእነሱ የሰራሁት ቪዲዮ የሚቆጥረውን ዶላር በዛ ዶላር በሚወርደው ብር የእነሱ የሚያስፈልጋቸውን ነገር በምችል አቅሜ ገዝቼ፣ ያው ከኔ እየወጣ አይደለም ያ ገንዘብ፣ ተመልካቹ ልክ እንደሚሰጣቸው ማለት ነው። ተመልካቹ ቪዲዮዋቸውን ያይላቸዋል፣ ብር ይቆጥርላቸዋል። ያን ብር ደግሞ ለእኔ ለነሱ የሚፈልጉትን ነገር የሚያስፈልጋቸውን ነገር ገዝቼ እሰጣቸዋለሁ ማለት ነው። ያው ይሄ እናንተን ማለት ነው ለእነሱን የምትረዱ፣ ግን እኔ ያው እንደ መንገድ ሰሆንላችሁ እንጂ ያው ተመልካች እንደሚረዳው ነው። ዞሮ ሀሳቤ እንደዛ ነው። በሌላው ቀን ደግሞ ቪዲዮዎች ምናምን የምሰራ ደግሞ ራሴን እረዳበታለሁ፣ ቤተሰብ ምናምን አለ አይደለ ብዙ ነገር እና ብዙ ብዙ ሰዎች አሉ በእኛ ሀገር እኔ ሳያቸው ልጁኝ በጣም የሚቸገሩ ምናምን በእነሱን ለእነሱ ቪዲዮ እየሰራሁኝ ያ ቪዲዮ የሚቆጥረውን በእነሱ ስም ስለሆነ የተሰራ ቪዲዮ እንደዛ እያደረጉኝ ብዙ ሰዎችን ለመርዳት አስቤያለሁኝ። ራሴንም ለመርዳት ቤተሰቡም ለመርዳት ማለት ነው። ራሴ የምሰራለሁ ቪዲዮ እንደዛ እያደረጉኝ ቻናሌን ዞሮ ተዟዙሮ ራሴንም ሰውም ልረዳበት ነው የከፈትኩት። ኢንሻአላህ ከእቅዴ ከአላማዬ እንደምደርስ ተስፋ አለኝ። ኢንሻአላህ ባላህ ፍቃድ። ይህንን ይመስላል የሁለተኛው ጥያቄ ማለት ነው። ወደ ሶስተኛው ጥያቄ እናመራለን። ሶስተኛው ጥያቄ ስደት ከመጣሽ ስንት ዓመትሽ ነው? ከመጣሽስ በስደት የገጠመሽ ነገር ከመጥፎም አንድ ከጥሩም አንድ ተናገር ይላል። መጥፎ ነገሮች ብዙ ነገሮች ይገጥሙናል፣ ጥሩ ነገሮችን ብዙ ይገጥሙናል። እንግዲህ ከጥሩ መጥፎ ነው ጎላ ብሎ የሚታየው።
መጥፎ ነገር የገጠመኝ ብዬ በቃ አልረሳውም የምለው፣ ቆስዬበታለሁ ምናምን የምለው፣ የሆነ አጋጣሚ ጊዜ ታምሜ ነበር እና እዚህ ሰው ሀገር ታምሜ በጣም ለብዙ ጊዜና ብዙ ገንዘብ ጨርሼ ነው የዳንኩት ማለት ነው። ያለ አስታማሚ ገባችሁ። እንደዚህ ጓደኞቼ ምናምን ኢጃዛ ቤት የሚያገኙኝ እንጂ የኔ የሆነ ዘመድ የሆነ ወይም ቅርብ ጓደኛ የምለው ሰው ጓደኛ አልነበረኝም። በዛ ሰዓት ያስታመመኝ ሰው የለም። ይሄን የምለው ወይም ለእኔ ብሎ ስራ ፈቶ ወይም ለእኔ ብሎ እዛ ያስታመመ ሰው የለም። ግን እዛ ኢጃዛ ቤቱ ነው የተንከባከቡኝ። ገና ለመጀመሪያ ጊዜ ሳያቸው በዛ በታመምኩ ሰዓት ነው ያየኋቸው። የማውቃቸው ሰዎች አሉ እና በዛ ሰዓት ሁሉም ስራ ቦታ ሆኖ እኔ መንቀሳቀስ ተነስቼ እንኳ ወጥ መስራት የማልችልበት ደረጃ ላይ ደርሼ እግሬ መንቀሳቀስ አይችልም ነበር እና ለ3 ወር ያክል እንደዛ ታምሜ ነበረ። ምን አመጣለሁ መሰላችሁ? ቸኮላታና ኮካ አመጣና አጠገቤ አስቀምጣለሁኝ። ምክንያቱም ኮካውን ይሞቃል እንጂ አይበላሽም። እሱን እጠጣለሁ፣ ኮካዎችን እጠጣለሁኝ። አብሲኝ ስለማይለኝ ቸኮላታ ያንን ቸኮላታ እበላለሁኝ። ኮካ እየጠጣሁ ለብዙ ቀናት ተቀምጫለሁ። እንጀራ ሲያምረኝ ደግሞ በስንት መከራ ተነስቼ የቤት መጥረጊያ እየተገደፍኩኝ በጋላ ሄዳለሁኝ። በቃ አላፊ አግዳሚው እንደዚህ እያየኝ ያንን መጥረጊያ እየተገደፍኩኝ ሄጄ እንጀራ እና በርበሬ ይዤ እመጣለሁኝ። ያንን እንጀራ በበርበሬ እበላዋለሁኝ። አንዴ ከተቀመጥኩ አልነሳም። ሽንት ቤት ምናምን ስፈልግ በስንት መከራ አጎንብሼ ነው የምሄደው። ያም ምራም ክፉ ነውና ሲርበኝ በግድ ራሴን አቋቁሜ ተነስቼ ነው በመጥረጊያ ሱቅ ሄጄ ገዝቼ የምመጣ ነበረ። ይሄንን መጥፎ የምለው ቃል ይሄ ነው። ሲቀጥል ብዙ ሰዎች እዛ ኢጃዛ ቤት የሚመጡ ሰዎች ወይ ይቺ ልጅ እኮ አትድንም እና ልትሞት ነው እና አገሯ ትግባ ከመሞቷ በፊት ግን ነገ ሌላ ቀን ነው እያልኩኝ እኔ በውስጤ ነገ እንደምድን በተስፋ ነበረኝ። ምሞት አይመስለኝም ነበር። ግን ሌሎቹ አይ ይቺ እኮ በቃ እንግዲህ አገር ትሄድና ቤተሰቦቿ ጋር ትረፍ፣ ቤተሰቦቿ ይዩዋት፣ ቤተሰቦቿን ሳታይ እንዲሆን እንዳትቀራ፣ ይቺ እዚህ ተቀምጣ መቼም አትሰራ እያሉ ብዙ ሞራል የሚገሉ ንግግሮች ሲናገሩ ነበረ። ይሄን ቀን መቼም አልረሳውም። ከአረብ ሀገር እናቴ ከጎኔ ሆና ልጄ ምንሽን ያመመሽ ልጄ በቃ ምንድን ነው የት ልውሰድሽ ምናምን ሳይ የማይባልበት ቦታ ላይ ይህንን መጥፎ ቀን አሳልፌያለሁኝ ማለት ነው። Even ባሌ ራሱ ፈቶኝ ነበር ማለት ነው። ባሌ ራሱ ፈቶኝ ነበር። የመጀመሪያ ባሌ ፈቶኝ ባሌ ራሱ አልነበረኝም ማለት ነው። ጓደኛ የለኝ ምን የለኝ በዛ ሰዓት እና ይሄን ክፉ ቀን አሳልፌያለሁ። በህይወት የማረሳው ነገር ይሄ ቢኖር ይሄ ነው። ገባችሁ? ሁለተኛ ይሄ ነው። መልካም ነገር የምለው ደግሞ መልካም ነገሬ ልጄ አበባዬ ነው። ከብዙ ስቃይ በኋላ ያገኘሁት ልጄ፣ ብዙ መስዋዕት የከፈልኩበት ልጄ። ይሄ ልጅ ገና 2 ዓመቱ ነው፣ ግን ብዙ መስዋዕትን ከፍዬበታለሁ። በቃ ልክ ይህን የእናትነት ግዴታ ቢሆንም ብዙ ነገር አድርጌያለሁ። የተደሰትኩበት ልጄን አምጬ የወለድኩለት፣ ልጄን ያሸተትኩለት፣ ልጄን የሳምኩለት ነው። በጣም የተደሰትኩት ቀን ማለት ነው። የልጄን ሽታ ያሸተትኩት ቀን ነው። ልጄን ወልጄ ከሆዴ ወጥቶ ማለት ነው። እሺ ወደ አራተኛው ጥያቄ አመራለሁኝ። አራተኛው ጥያቄ ሁልጊዜ የማይሽ ከልጅሽ ጋር ብቻ ነው፣ ባልሽ ጋር አላያችሁም ማለቴ አብራሪልን። በነገራችን ላይ እኔ ስራ ቦታ ነኝ፣ ባሌ ስራ ቦታ ነው። ይሄንም ተጠይቄ ነበረ እና እኔና እሱ፣ እኔ የምኖረው አረብ ቤት ነው፣ እሱ የሚኖረው ስራ ቦታ ነው፣ እኔም ስራ ቦታ ነኝ። ስለዚህ እኔ ደግሞ እንደ ሌሎቹ ኢጃዛ የሚሄድ ሰው አይደለሁም። አመት ምናምን ይሆነኛል እንግዲህ ኢጃዛ እንኳ ካስቆጠርኩኝ ማለት ነው። ኢጃዛ አልወጣም። ስለዚህ ወደ social media ም የቀረብኩት ገና አመት ምናምን እየሆነኝ ነው። Social media ከዛ በፊት አልወጣም ነበረ። ድሮ ድሮ ሰራ ነበር ዩቲዩብ ላይ፣ ግን ትቼ ነው እንደገና በመሀል አቋርጬ ነበረ። ለማንኛውም እኔ ከዛ በፊት social media አልጠቀም ነበረ። Social media መጠቀም የጀመርኩትም እዚህ ቤት ስራ ከገባሁኝ ነው። ከስራ ደግሞ አልወጣሁም ማለት ነው። በቅርብ እንግዲህ አመት ምናምን አልሞላኝ ዩቱብ ራሱ ከከፈትኩ ማለት ነው። ግን monetize ሆኛለሁ፣ ደስ ብሎኛል። ብዙ ተከታይ አለኝ አልሐምዱሊላህ። እና አብረን ስላልሆን ነው። ደግሞ ሲቀጥል እሱ social media መውጣት አይፈልግም። ብዙ ሰዎች መጠቀም አይፈልጉ አሉ። አይፈልግም፣ መውጣት አይወድም። አንዳንዴ ቲክቶክ ላይ ያወጣዋለሁ፣ እሱም በድብቅ ነው፣ የተፈቀደልኝ አይደለም። እና social media መውጣት አይወድም። እኔም በስንት መከራ ነው እዚህ የደረስኩት ማለት ነው። እንደወጣ አይፈልግም ነበር። አሸንፌ ነው ማለት ትችላላችሁ። አሸንፌ፣ ሴት ልጅ እኮ የሆነ ነገር ካሰበኝ እሺ፣ ወደ አምስተኛው ጥያቄ አመራለሁ። አምስተኛ ጥያቄ ከተመልካች ጥያቄ፣ በጣም ጎበዝ ነሽ፣ ከልጅሽ ጋር ስራ አይከብድም፣ በጣም ጠንካራ ጎበዝ ነሽ፣ በርችልኝ ይላል። በጣም አመሰግናለሁ። ከልጅ ጋር ስራ አይከብድም ወይ ለሚለው በጣም ይከብዳል። ግን በዚች ምድር ላይ የማይቻል ነገር የለም። ሞት ብቻ ነው የማይቻለው እንጂ ሁሉም ነገር አላህ የሰጣችሁን ነገር ሁሉ መቻልና መቋቋም ትችላላችሁ። ከአቅም በላይ ሞት ብቻ ነው። ሞትን ብቻ ነው የማትችሉት እንጂ ሌላው በፍጹም የማይቻል ነገር የለም። ይቻላል፣ ቢከብድም ይቻላል። ስለዚህ ግን አይከብድም ወይ ለሚለው ይከብዳል። በስ አልሐምዱሊላህ ልጄን አቅፌ ስተኛ፣ ልጄን ሻሸት ማታ ስራ ጨርሼ እሱ ጋር ስተኛ ድካሜ ሁሉ ረሳዋለሁኝ ማለት ነው። ይህንን ይመስላል። እሺ፣ ወደ ስድስተኛ ጥያቄ ስገባ በህይወትሽ ያስደሰተሽ ኑሮ፣ በህይወትሽ ያስደሰተሽ or ያሳዘነሽ ነገር ቢኖር፣ ያስደሰተሽ እና ያሳዘነሽ ነገር እኮ ተመሳሳይ ናቸው። ያሳዘነኝ ነገር ቢኖር ማለት ነው፣ በጣም ያዘንኩት በህይወቴ ማለት ነው፣ የሀበሻ ህይወት የረከሰበት ጊዜ ደርሰናል። ይሄ ነገር በጣም ያሳዝነኛል። ለምን እንደዚህ ያልሽ ብትሉኝ በጣም የማዝነው ሀገር ላይ ሰው በሀገሩ ላይ እየታረደ፣ ሰው በሀገሩ ላይ እየተገደለ፣ ሰው በሀገሩ ላይ በነፃነት ወጥቶ የማይገባበት ሰዓት ላይ ስለደረስን በጣም የሚያሳዝነኝ ነገር ይሄ ነው። ይሄ ነው በቃ ሰው ሀገሩ ላይ እየተደፈረ፣ ሰው ሀገሩ ላይ እንደፈለገ ወጥቶ የማይኖርበት፣ ሰው ሀገሩ ላይ የሚሰደድበት፣ ሰው ሀገሩ ላይ ነፃነት ያጣበት ጊዜ ስለደረስን በዚህ በጣም የማዝንበት ይሄ ነው። በጣም ያስደሰተሽ ነገር ነው የሚለው፣ በጣም ያስደሰተሽ ነገር ቢኖር፣ በጣም ያስደሰተኝ ነገር ቢኖር ደግሞ በአሁኑ በቅርቡ፣ ሌሎችን እየረሳኋቸው ነው። አሁን የሚያስደስቱኝ ነገሮች ቅድም መልሻለሁ መሰለኝ። በአባይ ጉዳይ በጣም ደስ ብሎኛል። አባይ ከስንት ውጣ ውረድ በኋላ ስለተመረቀ በጣም ደስ ብሎኛል። የአሁኑን ደስታ ነው እየነገርኳችሁ ያለ። የድሮውማ የተቀላቀለ ነው፣ አልፏል። እና የአባይ ጉዳይ አስደስቶኛል። እንዲሁም ደግሞ ያሳዘነኝ ነገር አሁን ሀገራችን ላይ በሀገራቸው ላይ ዜጎች ነፃነትን አጥተው እየተገደሉ፣ እየታረዱ፣ ስጋቸው እየተበላ፣ እየተፈናቀሉ በማየቴ በጣም አዝኛለሁ እላለሁ። ወደ ሰባተኛ ጥያቄ አመራላችኋለሁ። ሰባተኛ ጥያቄ ከልጅሽ አባት ጋር እንዴት ተዋወቃችሁ? ቤተሰብ ነው ወይስ እናንተ ተዋወቃችሁ? እኛ ነን የተዋወቅነው። የተዋወቅነው እኛ ነን። እንዴት ተዋወቃችሁ ለሚለው ሰውየው ጎረቤታችን ነበረ እና ቤታችን ይመጣ ነበረ። Okay፣ ቤታችን ይመጣ ነበር እና እዛ በሚመጣ ሰዓት ላጤ ነው ሰውየው እና እዛ ጓደኞቼ ጋር ምናምን በሚመጣ ሰዓት እኔ በዛ ሰዓት ከአሁን በፊት ተሸፋኝ ነበርኩኝ። ተሸፍኜ ነበረ፣ በፍላጎቴ ሳይሆን በግዴታ ተሸፍኜ ነበረ። የመጀመሪያ ባሌ አሸፍኖኝ ነበረ በግዴታ ማለት ነው፣ ፈቅጄ አይደለም። በግዴታ የምታደርጉት ነገር አለ። ግን ይሄ ስህተት ነበረ። እሱ ከመሰለው ምንም ማድረግ አልችልም። እኔ ያምኜበት መሸፈን ፈልጌ ፍላጎቴ ሳይሆን ያ ተገዳችሁ ይህንን አድርጉ ተብላችሁ የምታደርጉት ነገር ተገድጄ ነበር የተሸፈንኩት። ተሸፍኜ ነበረ፣ ተሸፋኝ ነበርኩኝ። ከተጋበት ልክ እንደተጋ ከ2 አመት ከ3 አመት በኋላ ይመስለኛል የተሸፈንኩት። ከ2 3 አመት በኋላ ተሸፈንኩኝ። አመት እንደቆየን በአራተኛ አመቱ ተለያየን። አመት ላይ የተሸፈንኩት ማለት ይቻላል። ከዛ እሱ ተሸፋኝ ነበርኩ ያን ሰዓት ባሌን ሁሉ ተፈትቼ ያው ኒቃቤን አላነሳሁትም ነበረ። ምክንያቱም ተሸፍኛለሁ ይለምድባችኋልና ማለት ነው። ከዛ የሆነ ስራ ሄድኩኝና እንትን ተባልኩኝ። የሆነ ስራ ሂጄ ኒቃብሽን ካላወጣሽ አሰሪም ስትለኝ እኔ በፊትም ፈልጌ ሳይሆን የተሸፈንኩት ያኔ መንገድ አገኘውና ተገለጥኩኝ ማለት ነው። ከዛ እዛ ኢጃዛ ስመጣ ያየኛል። ይቺ ነበረሽ እንደ የከሌ ሚስት ምናምን ይላል። ከዛ በፊት እንዲያቀኛ ተሸፍኜ እንጂ ተገልጫ ያየኝም አዎ ምናምን ሲሉት ምናምን ከዛ ወሬ ይጀምራል እንጀምራለን። ወሬ ስላችሁ በቃ አይደለም መግባባት ምናምን ነገር እና እኔ ደግሞ ሰው ልጅ ለመውደድ ጊዜ አይፈጅብኝም እና ወደድኩት ወደድኩት እላችኋለሁኝ። ከዛም በኋላ ተጋባን። ከዛም በኋላ ልጅ ወለድን እላችኋለሁኝ። እና ራሳችን የተዋወቅን እንዴት ተዋወቃችሁ ለሚለው ሲቀጥል ቤታችን ይመጣ ነበር። ዋነኛው ደግሞ የኔ ጓደኛ ከሱ ቤት ነበር የተከራየችው እና ጓደኛዬን ብዬ ሲሄድ እሱን አየዋለሁ እዛ ማለት ነው። ከዛ ከመተያየት መግባባት፣ ከመግባባት ወደ መጋባት ይሏቸዋል። ይሄ ነው ማለት ነው።
ታዲያ እኮ የሚወደድ ነው፣ መለሎ ነው እኮ። እሺ ወደ ቀጣይ ጥያቄ፣ ብዙ ከጠየቁኝ ብዙ አወራለሁ። እሺ ቀጣይ ጥያቄ። ስለዚህ ቤተሰብ አይደለም ያስተዋወቀን፣ የተዋወቅነው እኛ ነን ማለት ነው። እሺ እውነት ምንድን ነው? እውነት ለመናገር በጣም አድናቂሽ ነኝ። እንደማውቀው ዩቱብ በጣም አድካሚ ነው። በዛ ላይ አረብ ቤት ልጅ ይዘሽ ከልጅ ጋር ስትሰሪ እንዴት ቻልሽው? በጣም ጠንካራ ነሽ ይላል። አዎ ዩቱብ በጣም ከባድ ነው። በጣም ያኔ ዩቱብ ሰው ፊት ለሰው ለተመልካች ተወዳጅነትን ካፈራሽ ቀላል ነው። ትብብርነትን ይጠይቃል ሰው ከተባበረሽ። ግን ሰው ዘንድ ያኔ ካልተባበረሽ በጣም ያለፋሻል። ተሎ ሰዓት አይሞላም፣ ተሎ sub አይሞላም። በዛ ላይ sub ይነሳብሻል ስትደማመሪ ምናምን ይከብዳል። ብቻ እኔ ሰዎቹ ከቲክቶክ የቲክቶክ ጓደኞቼ ይክበሩልኝ፣ እነሱ ይተባበሩኛል፣ sub ያደርጉኛል፣ አንዳንድ ነገሮችን ስለቅ ያዩልኛል። በዛ መሆን ይሆንኩኝ share ም የሚያደርጉልኝ አሉ። ብዙ ሰዎች share አድርገውኛል። በጣም ነው የማመሰግነው። በዛ በዛ አልሐምዱሊላህ እዚህ ደርሻለሁ ማለት ነው። ዘጠነኛ ጥያቄ ወደ ራሴ ልመልስሽና ይላል። ወደ ራሴ ልመልስሽና ልጅ አትወድም አትወጅም ይሉኛል። የዛኔ በተናገርኩት ቅሬታ ነበርሽ ከፍቶሽ ከነበር በተመልካች ፊት ይቅርታ ትላለች ይክሩ። እኔ ይክሩዬ በነገራችን ላይ አልሰማሁሽም ስትሳደቢ። ከዛም በፊት እኔ ቲክቶክ አልጠቀምም ነበር እና ከሰው ላይ እሰማለሁኝ ሰምቻለሁ እንጂ እኔ አልሰማሁሽም ስትሳደቢ ማለት ነው። እና እኔ የሚሳደብ ሰው ደግሞ አልወድም። እኔ ስትሳደቢም አልሰማሽም። ሰው ራሱ ሲል እኔ ይክሩ ትሳደባለች እንዲህ ምናምን ነበር የምለው። ምክንያቱም እኔ ሰምቼሽ አላውቅም። እኔ ማቅሽ ዳሌሽን ምናምን ስታሳይ አቋምሽን እንጂ ስትሳደቢ አይቼሽ አላውቅም። እና ቅር አላለኝም፣ ያልሰማውን ነገር ቅር አላለኝም። ግን ይሄ ነገር እኔ እንደሰማሁት ነገር አንቺ እውነት የምታሳድበሽ እንደዚህ አድርገሽ ከሆነ በራስሽ ቻናል ተመልካቾችን ወይም የሀገርሽን ሰዎች ልጆች ማለት ነው ተከታታዮች የቻናልሽን ወይም የቲክቶክ ቤተሰቦችን ይቅርታ ጠይቂ ማለት ነው። ይቅርታ መልካም ነገር ነው እና ተንግዲህም እንደማትሳደቢ ተስፋ አደርጋለሁ ኢክሩዬ ማለት ነው። እኔ ከሰው ነው የሰማው እንጂ አልሰማውሽም። ውሸት ምን ያደርጋል? አልሰማውሽም ማለት ነው። ብሰማሽማ ቀየም ነበር እንዴ እና ስላልሰማሁሽ አልተቀየምኩሽም። ለይቅርታሽ ደግሞ ያ እንግዲህ ሁላችሁም የምሰማው ነው። ይቅርታ እየጠየቀች ነው እዚህ ጋር። በቪዲዮም ይቅርታ ትጠይቅ ካላችሁ comment ላይ አስቀምጡላት፣ ትዕዛዝ ትቀበላለች ማለት ነው። እሺ እና በእኔ በራሴ አልተቀየምኩም ማለት ነው። አልሰማሁሽም። 10ኛ፣ እስር ላሉ ወገኖቻችን ምን ምንድን ነው? እስር ላሉ ወገኖቻችን ምን ተሰማሽ? ጠንከር የሚያደርግ መልእክት አስተላልፊላቸው ይላል። እስር ላሉ ወገኖቼ በጣም አዝኛለሁኝ እና ምንድነው ማስተላልፈው ነገር ቢኖር አብሽሩ፣ ነገ ሌላ ቀን ነው፣ እንወጣለን። ግን ከዚህ ከእስር ቤት ትምህርት ይዘው መውጣት አለባቸው። ብዙዎቻቸው እየተማሩበት አይደለም። አሁን በቅርብ የመጀመሪያ ጊዜ የበረረ ልጅ ነበረ የእኛም ቤት ያከራየን። አሁን ተመልሶ ሳውዲ ነው ያለው፣ በባህር ተመልሶ መጥቶ ማለት ነው። እሱ እድል ቀንቶ ተመልሶ መጣ። ነገ ደግሞ ሊያዝና እስር ቤት ሊገባ ነው። ቅጣቱ ከባድ ነው የሚሆንበት። እና ማስተላልፈው ነገር ከዚህ የምትሄዱ ሰዎች ተመልሳችሁ በህገወጥ ለመምጣት አትሞክሩ። ህገወጥ ባንሆን ኑሮ ይሄ ሁሉ በደል አይደርስብንም ነበረ። ህገወጥነታችንን ምክንያት በማድረግ ነው ይህ ሁሉ እና ህገወጥ ባንሆን ይሄ ሁሉ ምክንያት አይደርስብንም ነበር እላለሁኝ። አላህ የሚወደውን ሰው ነው የሚፈትነው፣ ፈተና ነው። አይዞን አትፈትነን አይባልም፣ ግን አይዟችሁ ትምህርት ነው ለእናንተ፣ ከዚህ ብዙ ነገር ትማሩበታላችሁ ነው የምላችሁ። አላህ ጥሩ ቀን ያምጣላችሁ፣ ለሀገራችሁ ያብቃችሁ እምለው ትምህርት ይሆናችኋል። አይዞን ነው አይዞን። ከእንግዲህ በህገ ወጥም ለመምጣት አታርጉት፣ አትሰቡት ማለት ነው። ብዙ የመጣ ሰው ስለማቅ ነው። እኔ አንዱን በአካል የማውቀው ሰው ነው የመጣ ተመልሶ እና ተመልሳችሁ እንዳትመጡ ትምህርት ይሆናል። ለስቃያችሁም አላህ በቃ ይበላችሁ። አይዞን ወገኖቼ እላለሁኝ። እንግዲህ ጥያቄን ወደ መጨረሻ ላይ ነው የመሰለኝ። በዚህ ይሰናበታለሁኝ። በጣም ነው የሚያሳዝኑት ወላሂ ለአዚም ወገን ዘመድ ሀገር እንደሌላቸው በስር መሰቃየታቸው በጣም ያማል። ግን ህገወጥነታችንን ባስመለከተ ነው።
ያው ይህን ያህል ቅጣት አይገባንም እላለሁኝ። ጥፋታችንን ማምንላለው። ዞሮ ተዛዝሮ አብሽሩ፣ አላህን ጥሩ ቀን ያምጣ። ጥያቄ ጨርሻለሁ። ለዚህ ቻናል እስካሁን አብራችሁ ስለቆያችሁ ላይ ቪዲዮ ስለተከታተላችሁ ከልብ አመሰግናለሁ። እወዳችኋለሁ። እኔንም እየገባችሁ አበረታቱኝ። ፋጡማ ጎጃም ያው ብላችሁ እወዳችኋለሁ። ጥያቄያችሁ የተመለሰላችሁ ይመስለኛል። በሌላ ቪዲዮ እስካገኛችሁ መልካም ቆይታ። Bye።